ምርቱ ተበጥሮ ተገለባው ወጥቶ ምን የለ ምን የለ መልፋት የለ ንፋስ አይጣል።
የሰው ጉልበት ብቁ አልሆንልን እያለ በዝናብ እየተመታብንና እየተበላሸብን ነበር የሚቀር።
በአብዛኛው ያው የምንወቃው ስንዴ ነው፣ ስንዴና ገብስ ነው።
የተመረተውን ስንዴ ከመሰብሰብ አንጻር ያው ቀደም ሲልም በኮምባይነር የመሰብሰብ ልምዱ ስለነበር።
ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ ለተከታታይ ዓመታት የኢኮኖሚ እድገት ማስመዝገቧ ይታወቃል። ይህ የኢኮኖሚ እድገት ሊረጋገጥ የቻለውም በተለይ ግብርናው ባስመዘገበው ተከታታይ ፈጣን እድገት ላይ ተመስርቶ ነው። በአሁኑ ሰዓት አርሶ አደሩ ምርጥ ዘርና ማዳበሪያ በተገቢው መንገድ በመጠቀም ምርቱ እየጨመረና እያደገ በመምጣቱ ሰብሉን በዘመናዊ መንገድ እየሰበሰበ ይገኛል። በያዝነው በጀት ዓመት በምስራቅ ጎጃም ዞን ከ647 ሺህ ሄክታር መሬት በላይ በስንዴ ዘር የተሸፈነ ሲሆን በተለይም በደብረ ኤልያስና በባሶ ሊበን ወረዳ ስንዴ በስፋት አርሶ አደሩ እየዘራ ይገኛል። ሰብላቸው ወቅቱን ባልጠበቀ ዝናብ እንዳይጎዳ በኮምባይነር ሲያስወቁ ያገኘናቸው በደብረ ኤልያስ ወረዳ የጎይ ቀበሌ ነዋሪ የሆኑት አርሶ አደር ወንድሜነህ ሽባባው እንደሚከተለው ይናገራሉ።
አሁን እኛ ከዚህ ቀደም ሲል ስናሳጭደው በሰው ጉልበት ነው። አንደኛ የሰው ጉልበት ብዙ ጊዜ ይፈጃል። እንደገና ደግሞ የከብት መውቃት፣ እህል ውሃ፣ በዚያ ላይ በአሞራ በተለያዩ ነገሮች በሰብሉ በጉዳት ላይ እየደረሰ ነበር። አሁን ግን ከ6 ከ7 ዓመት በፊት ጀምሮ እስከ ዛሬ ድረስ ይሄ ኮምባይነር መጣ። አርሶ አደሩ ሙሉ በሙሉ እንዲያውም አልደርሰው እያለ በወቅቱ ተሎ ብሎ ሰብሱን እየሰበሰበ ወደ ተረፈ ምርት ገለባ ስብሰባ ነው እንዲያውም አሁን በወቅቱ ያለ። ከዚህ ቀደም ግን እስከ ጥርና እስከ ታህሳስ 30 አያልቅም ነበርና ጥሩ ጥቅም ነው ያለው ይሄ ኮምባይነር ተመጣ ጀምሮ። አሁን ይሄኛው ኮምባይነር አንደኛ ምርቱ ተበጥሮ ተገለባው ወጥቶ ምን የለ ምን የለ መልፋት የለ ንፋስ አይጣል፣ በበሬ ድክመት የለው፣ የሰው ጉልበት ድክመት የለው። ገንዘብ በ100 ኪሎ ያው 100 ብር ወይም 80 ብር ሁለት ፈረቃን የሆነ በዚያ እየተከፈለ አርሶ አደሩ በጉጉት በደንብ እየጠበቀ እየተሰራ ነው የሚገኘው አሁን እና ጥሩ ጥቅም ነው የሚል ነው ሀሳብ ያለኝ።
የዚያው ቀበሌ ነዋሪ የሆነው አርሶ አደር እናውገው የኔ ወንድም በበኩሉ ሰብልን በኮምባይነር ማስወቃት የጊዜና የጉልበት ወጪ እንደሚቀንስ ጠቁሞ የኮምባይነሮች ቁጥር አናሳ መሆን ግን አርሶ አደሩ በሚፈልገው ጊዜ ምርቱን እንዳይሰበስብ አድርጎታል ብለዋል።
በእርግጥ ኮምባይነር በጣም ጥቅም አለው። አሁን ቀደም እኛ በሰው ገዝተን እንኳን ስናሳጭድ የሰው ጉልበት ብቁ አልሆንልን እያለ በዝናብ እየተመታብንና እየተበላሸብን ነበር የሚቀር። ከብቱ በዚያ ላይ ደግሞ ከብቱ ይለቀቃል። ከብቱ ራሱ ዲና እየመታብን ነበር የሚቀር። አሁን ግን ኮምባይነር ተመጣ በወቅቱ እያሳጨድን በወቅቱ እየተጠቀምን ያለን። ከወጭ እንዲያውም በጣም የተሻለ ነው። ያኛው እንዲያውም የአንድ ሰው ጉልበት በ100 ብር የምንከፍልበት ዛሬ በቀላሉ ነገር ይሄን እያሰራን ያለን ዛሬ በጣም ወደፊት እኛ በዚህ አቅጣጫ ብዙ ለማሳጨድ እኛ ፍላጎት አለን። ያለን አላማ እንዲያውም ወደፊት እንዲያውም ይሄ ነው እኛ እቅዳችን።
አርሶ አደሩ ጥራት ያለው ምርት በወቅቱ እንዲሰበስብ ወይም ወደ ጎተራ እንዲያስገባና የአዳዲስ ቴክኖሎጂ ተጠቃሚ እንዲሆን ተገቢ የሆነ ድጋፍና ክትትል እያደረጉ መሆኑን የደብረ ኤልያስ ወረዳ የሰብል ልማት ባለሙያ የሆኑት አቶ መሀሪ ጸጋው እንደሚከተለው ተናግረዋል።
እንግዲህ ኮምባይነር ከዚህ በፊት ከ4 ዓመት በፊት ነው እንግዲህ ያለው እንቅስቃሴ ልምድ አለን። እንግዲህ በእንደኛ ወረዳ ከ almost 50% የሚደርሰው በስንዴ ነው የሚሸፈነው። እንደኛ ወረዳ በአጠቃላይ 42725 ሄክታር ነው አጠቃላይ በሰብል የተሸፈነ ያለን። 21300 ሄክታሩ በስንዴ የተሸፈነ ነው። አሁን እስካሁን ባለን መረጃ መሰረት የታጨደው ወደ 511 ሄክታር በኮምባይነር አስወቅተናል። አርሶ አደሩን እንግዲህ ወደ ኮምባይነር ወይም ዘመናዊ መውቂያ መሳሪያ እንዲጠቀም በጣም ከፍተኛ ጥረት እየተደረገበት ያለበት ሁኔታ ነው ያለው። ከወረዳም አልፎ እስከ ቀበሌ ድረስ ያሉ ባለሙያዎች እገዛ እንዲያደርጉ፣ ድጋፍ እንዲያደርጉ በዋናነት የስንዴ ሰብሉ ከመድረሱ በፊት ነው እንግዲህ ጥረት የምናደርገው እኛ ጥሪ የምናከናውነው ለባለ ሀብቶች የምንደውለው አርሶ አደሩንም በየኮንፈረንሱ በተለይ የጉልበት ዋጋ እንደኛ ወረዳ ውድ ነው። እስከ 120 ብር ይከፈላል አንድ አርሶ አደር እንግዲህ በጉልበት ለማሰራት። እሱን ጋር ስናወዳደረው ደግሞ በኮምባይነር ማሰራቱ በጣም የተሻለ ገንዘባቸውንም የሚቆጥብበት፣ ጊዜያቸውን የሚቆጥብበት፣ የምርቱንም ጥራት እጅግ በጣም በተሻለ ሁኔታ ጥራቱን የሚጠብቅበት ሁኔታ ስላለ እስከ ቀበሌ ያሉት ባለሙያዎች ኮምባይነር ላይ አርሶ አደሩ ወደ ዘመናዊ ቴክኖሎጂ ተጠቃሚ እንዲሆን ከፍተኛ እገዛ እያደረጉበት ያለበት አግባብ አለ። በኮምባይነር አሁን ያለው ሁኔታ ከ1100 በላይ የሚሆኑ አርሶ አደሮች ተጠቃሚ ሆነዋል። በቀጣይ ትኩረት ሰጠን እየሰራ ነው ያለው። ያው አርሶ አደሩ ከጊዜ ወደ ጊዜ ፍላጎቱ እየጨመረ ፍላጎቱ እየጨመረ የመጣበት ሁኔታ አለ።
እሱን እንግዲህ አርሶ አደሩ ሙሉ በሙሉ ወደዚህ ለማስገባት ብዙ ስራ እየተሰራ ነው። በቀበሌ ኮንፈረንሶች፣ በወረዳ ስብሰባዎች፣ በኤክስቴንሽን ተጠቃሚው ራሱን የቻለ የኤክስቴንሽን አደረጃጀት መሰረት አድርገን ወደዚያ እንዲገባ እየተደረገ ያለው ሁኔታ በጣም ጥሩ ነው። ግን አርሶ አደሩ በፈለገው ልክ አሁን ኮምባይነር እየቀረበ አይደለም። አሁንም እጥረት አለ። 10 ነው የገባ። ባለፈው አመት 17 ተጠቅመናል። 17 ኮምባይነሮች ነበሩ። 17ቱም ገብቶ ግን እጥረት ነበረብን። ይህንን ደግሞ ችግር ለመፍታት ብዙ ጊዜ የዞንን የክልል አመራሮችን እገዛ እየጠየቅን አሁንም እየገባበት ያለበት ሁኔታ ስላለ ቀጣይም አርሶ አደሩ ወደዚያ እንዲገባ እኛም በኤክስቴንሽን አደረጃጀቱ መሰረት እገዛ እያደረግን፣ ድጋፍ እያደረግን ከኋላ ቀር አሰራሩ ወደ ዘመናዊ አሰራሩ እንዲመጣ ከፍተኛ እገዛ እያደረግን ያለንበት ሁኔታ ነው ያለው አሁን።
በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ የአርሶ አደሩን ሰብል በኮምባይነር ሲያስወቁ ያገኘናቸው የግብርና መካናይዜሽን አገልግሎት ባለሀብት አቶ ባለው መኮንን በበኩላቸው አርሶ አደሩ ሰብሉን በወቅቱ ለመሰብሰብ ኮምባይነር የመጠቀም ልምዱ ከጊዜ ወደ ጊዜ እየተሻሻለ የመጣ መሆኑን ጠቁመው በዞኑ የሚገኙ ሞዴል አርሶ አደሮችን ወደ ሌላ አካባቢ በመውሰድ ስለ ስራ ባህሉ ተሞክሮ እንዲለዋወጡ ማድረግና በኮምባይነር ማስወቃት በምርትም ሆነ በተረፈ ምርት ጥራት ላይ ምንም አይነት አሉታዊ ተጽዕኖ እንደማያመጣ ግንዛቤ መፍጠር አስፈላጊ ነው ብለዋል።
ለአርሶ አደሩ የሚሰጠው ጥቅም ያው ጊዜ ይቆጥባል፣ ጉልበት ይቆጥባል፣ የእህል ጥራትን ይጠብቃል፣ ከተለያዩ ብክነቶች ይጠብቃል እና በቴክኖሎጂ መጠቀም ብዙ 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 ጥቅሞች አሉት። በአብዛኛው እኛ ያው አርሲና ባሌ ነው የምንሰራው። አንደኛ የስራ ባህሉ ራሱ totally different የተለያየ ነው። በምርት ስብሰባ ወቅት እዛ ከሰኞ እስከ ሰኞ የስራ ሰዓት ነው። ይህም በመሆኑ ምክንያት አሁን ጊዜውን ያልጠበቀ አየር መዛባት ቢፈጠር፣ ዝናብ ቢመጣ ከዛ ከዛ ችግሮች በአብዛኛው ጊዜ ቀደም ብሎ የማስገባት advantage አለው እዛ። ስለዚህ እንደነዚህ አይነት ነገሮች ያው እዚህ አልተለመደም። ያው በወር ውስጥ ምናልባት ከ18 እስከ 20 ቀን ነው የስራ ቀናት ያሉት። ከነዚህ ቀናት ውስጥ 10 ቀን ያለ ስራ እዚህም እንቆማለን። ያለኛም ጉዳት ነው። At the same time ደግሞ ገበሬውን በወቅቱ በዛ ቀናቶች ቢሰበስብ ያው ምርቱን በጊዜ ማስገባት ይችላል። ምንድነው የተሻለ የሚሆነው? ምናልባት እዚህ ሞዴል አርሶ አደሮች ካሉ የልምድ ልውውጥ ማድረግ፣ እዛ አካባቢ የስራው ባህሪ እንዴት ነው የሚሰራው፣ ከሰኞ እስከ እሁድ ሰርተው የመጣባቸው ጉዳት ምንድን ነው፣ ያገኙትስ ጥቅም ምንድን ነው የሚለውን ነገር እንደዚህ የተወሰኑ ሰዎችን ወስዶ እዛ ቢታይ ጥሩ ነው እላለሁ እኔ እንደ ሀሳብ ማለት ነው። በአብዛኛው ያው የምንወቃው ስንዴ ነው፣ ስንዴና ገብስ ነው። Of course ያው የበቆሎ የምንሰራበት ሁኔታ አለ። Header ኡ ተቀይሮ በቆሎ እንሰራለን። ጤፍም አጭደን እናውቃለን። Direct harvesting ማለት ነው። አጭደን ወቅተን እናውቃለን። ግን በአብዛኛው ያው ስንዴ ላይ ነው። ከጊዜ ወደ ጊዜ ያው ከፍተኛ ለውጥ አለ። Awareness ኡ ተፈጥሯል። ያው በማሽን ለመጠቀም በብዛት ያው ፍላጎቱ ደስ ይላል። ጥሩ ነው፣ የሚያስደስት ነው፣ ይበል የሚል ነው። በዚሁ እንዲቀጥል ነው የምንፈልገው። At the same time ደግሞ የስራ ባህሉም በዛው መልክ እንዲቀጥል፣ ምናልባት በሳምንት አንድ ቀን የማይሰራ ቢሆን፣ ምናልባት በዓሉም ካለ ይህን ነገር በእርግጥ በዚህ በአጭር ጊዜ ውስጥ ሰብረን ለማቆም ትንሽ አስቸጋሪ እንደሆነ እያየ ነው። ግን ከታች ተሰርቶ ከትምህርት ቤት አካባቢ elementary ላይ የተሰራ ወደፊት ለውጥ እንዲመጣ፣ በ yield ም ምንም የሚተናነስ አይደለም። እንደውም የተሻሉ ቦታዎች አሉ። ከ40 እስከ 50 ሄክታር አዶሎ እንግዲህ እስከ 60 የሚወጣበት ሁኔታ አለ። የተሻለ yield ነው ያለው። ግን አሁን እንደምናየው አሁን አብዛኛው ገበሬ 1 ሄክታር ካለ ምናልባት ግማሹን በማሽን ግማሹን ለከብትም እያለ አሁን ይሄ ገለባ ለከብቶች ቀለብ እንደሚጠቅም አሁን እያስረዳናቸው ነው፣ እየተቀበሉ ነው። ምክንያቱም እነሱ የሚመስላቸው ኮምባይነሩ በሚያጭድ ሰዓት ይሄ የጋዙ ጭስ ምናምን ገለባውን የሚነካውና ከብቶች የማይበሉት ነው የሚመስላቸው። እኛ እንግዲህ ያለልም ሌላው አካባቢ እንደውም ባለማሳውን ማንም ሰው ሌላ የሱ ማሳ ገለባ አይሰበስብም። ይሰበስቡታል፣ ያስቀምጡታል፣ ይከምራሉ፣ ክረምት ላይ ይሰጣሉ። እንደውም አንዳንዴ ለገበያም ያውሉታል። ከተማ አካባቢ ያሉ ከተማ ላሉ ከብቶች በማዳበሪያ የገበያ ቀን እየወሰዱ ገለባም በመሸጥ ከተረፈ ምርቱ ጥቅም ያገኛሉ። ስለዚህ እነዚህ ነገሮች ያው ለገበሬው ማስተማር ነው።
የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፈንታሁን አቢታ በበኩላቸው ዞኑ በስንዴ ምርት የታወቀ በመሆኑ በተመረጡ ወረዳዎች በርካታ ኮምባይነሮችን በማስገባት አርሶ አደሩ ሰብሉን እንዲሰበስብ እያደረግን ነው ብለዋል።
2008 2009 ምርት ዘመን በዞናችን ካመረትነው ስንዴ አንጻር ስናየው በርከት ያለ ስራ ነው የተሰራው። በተለይ በስንዴ አብቃይ ወረዳዎች ማለትም በማቻከል፣ ደብረ ኤልያስ፣ ጎዛምንና ባሶ ሊበን ወረዳዎች ላይ ነው በስፋት ስንዴ ያመረትነው። ዞሮ ዞሮ በተለይ የተመረተውን ስንዴ ከመሰብሰብ አንጻር ያው ቀደም ሲልም በኮምባይነር የመሰብሰብ ልምዱ ስለነበር በተለይ በዚህ ዓመትም ስንዴው እንደደረሰ ወደ 14 የሚደርሱ ኮምባይነሮች በሶስት ወረዳዎች ገብተዋል። በባሶ ሊበን፣ ደብረ ኤልያስና ጎዛምን ወረዳዎች ገብተዋል። ስለዚህ የሰብል አሰባሰብ ስራውን እየሰሩ ነው የሚገኙት በአሁኑ ሰዓት። እና እንደ አጠቃላይ በተለይ አሁን ባለው ሁኔታ በኮምባይነር የተሰበሰበው ወደ 821 ሄክታር አካባቢ ነው የተሰበሰበ እንደ ዞን። ዞሮ ዞሮ አሁንም የሰብል አሰባሰቡ ስራ እየተካሄደ ያለበት ሁኔታ ነው ያለ። ይህንን የበለጠ አጠናክሮ መቀጠል ያስፈልጋል። የአርሶ አደሩን ፍላጎት ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ስላለ ኮምባይነሮች አገልግሎት እየሰጡ ናቸው ያሉት በአሁኑ ሁኔታ። በተለይ እነዚህ ኮምባይነሮች በዋናነት የሰብል በተለይ የስንዴ ሰብል ብዜት የተካሄደባቸው ወረዳዎች ላይ ለብዜት ስራው ቅድሚያ በመስጠት በተለይ ዘሩ ጥራት ያለው እና ቀጣይ አርሶ አደሩ እንዲጠቀምበት ከማድረግ አኳያ ብዜት ላይ ትኩረት ሰጥተው እንዲሰበስቡ ለማድረግ እየሞከርን ያለ ነው።